ኦርቶዶክሳዊ ወጣት እስከምን ድረስ መጽናት አለበት? የጽናትስ የመጨረሻ ጥጉ እስከምን መሆን አለበት? እንዴትስ መጽናት ይቻላል?
መዘምራን የነበሩ፣ ሰባኪያን የነበሩ፣ ቤተ መቅደስ አገልጋይ የነበሩ ሰዎች ጠፍተዋል። ይሄ መሰረታዊ ነገር ጓደኞቻቸው አብሮ የምንለው ቅዱስ ጳውሎስ ምንድን ነው ያለው? ክፉ ባልንጀርነት መልካሙን አመል ያጠፋል ነው የሚለው።
ቤተክርስቲያን የምትፈልገው ኦርቶዶክሳዊ ወጣት እንዴት ያለው ነው?
ብዙ ሰው እምነት አለኝ ይላል፣ አምናለሁ ይላል። ግን በሕይወታችን ስንፈተን ማንን ነው የምናስቀድመው? አሁን ለምሳሌ አንድ ሰው ቢታመም ሆስፒታል ነው የሚሄደው ወይስ ጸበል ነው?
ሰላም ጤና ይስጥልን ውድ የኢቲአርቲ ሚዲያ ቤተሰቦቻችን፣ እነሆ የመጽሐፍ ዳሰሳ ፕሮግራማችን ከሰዓት ጀምሮ ወደ እናንተ ይቀርባል። በዚህኛው ሳምንት የትኛው መጽሐፍ ልንዳስስ ወደድን፣ ማንንስ እንግዳ አደረግን የሚለውን አብረን የምናይ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችን ትቆዩ ዘንድ በአክብሮት እንጋብዛለን። ተመልሰናል። ውድ ኢቲአርት ሚዲያ ፕሮግራም ተከታታዮቻችን፣ እንግዲህ በዚህኛው ሳምንት የወጣቶች ኦርቶዶክሳዊ ሕይወት የሚለው በማህበረ ቅዱሳን የሰንበት ትምህርት ቤቶች ማደራጃ ማዕከል ሶስተኛ እትም የሆነውን መጽሐፍ የወጣቶች ኦርቶዶክሳዊ ሕይወት የሚለውን መጽሐፍ እንዳስሳለን። እንግዲህ ከጎናችን አንድ እንግዳ አሉ። እንኳን ደህና መጡ። እስቲ ራስዎትን ለመጽሐፍ ዳሰሳ ፕሮግራም ተመልካቾቻችን ራስዎትን ያስተዋውቁልን።
እሺ፣ መምህር ፍቃዱ መልክ ይባላለሁ። በማህበረ ቅዱሳን አዲስ አበባ ማዕከል ልደታ ቂርቆስ አዲስ ከተማ ወረዳ ማዕከል የሕዝብና ግንኙነት አገልግሎት ክፍል ላይ ኃላፊ ነኝ። በተጨማሪ ደግሞ በማህደረ ስብሐት ቅድስት ልደታ ለማርያም ደብረ መድኃኒት መድኃኔዓለም ቤተ ክርስቲያናት የተክለ ሳውሮስ ሰንበት ትምህርት ቤትም በማገልገል ላይ ይገኛለሁ። አብዛኛው በማስተማር ነው አገልግሎቴ ላይ ያለሁት።
እናመሰግናለን። እንግዲህ በዚህኛው ሳምንት ልንዳስስ የወደድነው መጽሐፍ ስለ ወጣቶች ሕይወት በተለይ ደግሞ ኦርቶዶክሳዊ ወጣቶች ስለሚቃኝ መጽሐፍ ነው። እርስዎ እስቲ መጀመሪያ ስለ መጽሐፉ ምን ይሉናል? ጸሐፊያኖቹ በራሳቸው ሀሳብ በተለይ ስለ ኦርቶዶክሳዊ ወጣቶች ያሉት ነገር አለ። እርሶስ እንደ መግቢያ ምን ይሉናል ስለ መጽሐፉ? እንዴት አዩት መጽሐፉን?
እሺ፣ እግዚአብሔር ይስጥልን። እንግዲህ የወጣቶች ሕይወት ያው ወጣትነት አለ፣ እንደና ደግሞ ቀጥሎ ኦርቶዶክሳዊ የሚል አለ እና እነዚህ ሁለቱ ነገሮች የያዘ ነው። እንግዲህ አብዛኛው የእሳትነት ወቅት ነው እና በዛ ውስጥ ሰዎች ራሳቸው እንዴት ነው መግዛት ያለባቸው፣ ሀሳባቸውን መንገዳቸውን ከእግዚአብሔር ጋር አድርገው እንዴት መጓዝ መዝለቅ ይችላሉ የሚል ነው መሰረታዊ ነገር። እንግዲህ የተጻፈው ስንመለከት በጣም ብዙ ሰዎች ነው ይህንን በተለያየ ምዕራፍ ሆነው የተለያዩ አባቶች ናቸው የጻፉት። ጥርቅም ነው ማለት ነው መጽሐፉ ይዘቱ። የተጻፈበትም ዋና ዓላማ አሁን ያለው ወጣት ኦርቶዶክሳዊ ነኝ ይላል፣ ክርስቲያን ነኝ ይላል፣ ግን በዓለማዊ ማንነት ውስጥ ነው ያለው። ስለዚህ ያ ትክክል እንዳልሆነ እየሄደበት ያለውና እየተመለከተ ያለው ነገር ትክክል እንዳልሆነ ከዛ መንገድ ሚዛን ሆኖ እንዲመለከተው ነው። የኦርቶዶክሳዊ ideology ማስተሳሰብ ምንድን ነው የሚለውን ከተረዳ ራሱን በዛ ቃኝቶ ወደሚፈለገው እግዚአብሔር ወደሚፈልገው እየተሰራ ራሱን በመንፈሳዊ ነገር እያነጸ እንዲሄድ ያደርገዋል ማለት ነው። እና ዋናው የተጻፈበትም ዓላማ በክርስትና ዓለም ስንጓዝ ወጣቶች እንዴት መጓዝ አለባቸው፣ የእግዚአብሔር ሀሳብስ ምንድን ነው? ለምሳሌ እኛ አሁን ራሳችን የምናስባቸው ነገሮች አሉ አይደለ? ከእግዚአብሔር ጋር የሚስማሙ የማይስማሙ ሊሆን ይችላሉ እና እነዛን ነገሮች ለይቶና አውቆ ከእግዚአብሔር ሀሳብ ጋር እንዲጓዝ የሚያደርግና ይህን መሰረት አድርጎ የተጻፈ መጽሐፍ ነው።
እንግዲህ ያው እርሶም እንዳሉት ይህ መጽሐፍ ግን 209 ገጾችን በ9 ምዕራፎች አስተባብሮ የያዘልን በተለይ ደግሞ የኦርቶዶክሳዊ የወጣቶች ሕይወት ፈተናቸው ሕይወታቸውስ ምን መምሰል አለበት የሚለው ነው። ወደ መጀመሪያው ጥያቄ ሳልፍ ቤተክርስቲያን የምትፈልገው ኦርቶዶክሳዊ ወጣት እንዴት ያለው ነው ይላሉ እርሶ?
እሺ፣ እግዚአብሔር ይስጥልን። እንግዲህ ቤተክርስቲያን ስንል መሰረታዊ ትርጉሟን ማወቅ የመጀመሪያ ያስፈልጋል። ያው ቤተክርስቲያን ስንል በሶስት መንገድ ነው። አንድ ምዕመን ቤተክርስቲያን ይባላል። ሁለተኛ ደግሞ የምዕመናን ህብረት፣ ሶስተኛው ደግሞ ህንፃ ቤተክርስቲያን ነውና በእነዚህ ውስጥ የሚቃኝ ነው። ከዛ ውስጥ ግን አንዱ ለይተን በአንድ ሰው ግለሰብ ላይ ያለውን ነው የምናመለክተው። እንግዲህ ቤተክርስቲያን የምትፈልገው ወጣት ስንመለከት የመጀመሪያ እርሷን የሚያውቅ መሆን አለበት። ቤተክርስቲያን የሚረዳት ለምሳሌ አንድ ሰው እናቱን በጣም ይወዳል አይደለ? እናቱን እንዴት እንደሚከባከብ ለእናቱ የሚያደርገውን ነገር ያስባል እና እኛን ደግሞ በመንፈስ የወለደችን ቅድስት ቤተክርስቲያን ናት። ስለዚህ እሷን ለማስደሰት እሷን በጣም ደስ የሚያሰኝ ነገር ለመስራት በማሰብ ነውና መጀመሪያ እርሷን ማወቅ ነው። እናቱን የማያውቅ ሰው ስለ እናት ፍቅር አይገባውም። ቤተክርስቲያንን የሚያውቅ ሰው ደግሞ ቤተክርስቲያን ፍቅሯን ያደረገችውን ነገር መረዳት ይችላልና የመጀመሪያ እርሷን ማወቅ ነው። ሌላው እንግዲህ ቤተክርስቲያን ዶግማ፣ ቀኖናና ትውፊቷ ደግሞ አንድ ሰው ማወቅ አለበት። ምዕመን ሲባል እነዚህ መሰረታዊ ነገሮች ናቸው። እነዚህን ነገሮች ያላወቀ ነገ ያለውን ወይ አጠቃላይ ነገሮችን ለይቶ ማወቅ አይችልም። ከዚህ አንጻር ቅድስት ቤተክርስቲያን ዶግማዋ ምንድን ነው፣ ቀኖኗ ምንድን ነው፣ ትውፊቷ ምንድን ነው የሚለውን የምናይበት ነው። ሌላው እንግዲህ በሁለተኛ ደረጃ ርትዕት ናት ቅድስት ቤተክርስቲያን። ይህም ቤተክርስቲያን የራሱ ባህሪያት አላት። እነዚህ ባህሪያትን ስንመለከት አንደኛ አንዲት ናት፣ ሐዋርያዊት ናት፣ ቅድስት ናት፣ እንደዚሁም ደግሞ ኩላዊት ናት። ስለዚህ ቅድስት ቤተክርስቲያንን ሲያይ አንድ ሰው ኩላዊት ናት ወይ የሚለውን ካወቀ በኩሉ ወይም በሁሉ ነገር ቤተክርስቲያንን ያውቃል ማለት ነውና እነዚህን መረዳት ነው። ሌላው እንግዲህ ምልአትነት አላት ቅድስት ቤተክርስቲያን። ይህም ምልአትነቷ በምንድን ነው ቢባል የመጀመሪያው ሃይማኖት ብቻ ሳይሆን ምግባርን ሁለቱ ነገሮች የያዘ መሆን አለበት። ምግባር አለ፣ ሃይማኖት አለ። እነዚህን ሁለቱን አዋህዶ መሄድ ይገባልና ቅድስት ቤተክርስቲያን አንዱ የምትፈልገው መሰረታዊ ነገር ይሄ ነው። ሌላው እንግዲህ በዚህ ውስጥ መጽሐፍ ቅዱሳዊት ናት ቅድስት ቤተክርስቲያን። እያንዳንዱ ነገሮቿን ዶግማዋን፣ ቀኖኗን፣ ትውፊቷን ብንመለከት መጽሐፍ ቅዱሳዊ መሰረትን ያደረገ ነው ማለት ነው። እንግዲህ ኦርቶዶክሳዊ ስነ ምግባር ምንድን ነው የሚለውን ነው የምንመለከተው። የመጀመሪያው እንግዲህ በጸሎት የበረታ መሆን አለበት አንድ ክርስቲያን ጸሎት ህይወት ያስፈልገዋል። የመጀመሪያው እንግዲህ ያው የራሱ ነው፣ የግል ጸሎት ያስፈልገዋል። ይሄ የግል ጸሎቱ የመጀመሪያ ስለ ራሱ ይጸልያል፣ ስለ ቤተሰቡ፣ ስለ ሀገሩ፣ ስለ ወገኑ ትኩረት አድርጎ ይጸልያል። እንደዚሁም ደግሞ በዚህ በጸሎት ውስጥ ታዲያ እግዚአብሔርን በሁሉ ነገር ያስቀድማል ማለት ነው። አንድ ኦርቶዶክሳዊ መባል የሚችለው እነዚህ ነገሮችን ሲያደርግ ነው። እንዲሁም ደግሞ የህብረት ጸሎት አለ። እንግዲህ በቅድስት ቤተክርስቲያናችን በአንድነት የምንጸልየው የምንሳተፋቸው፣ ለምሳሌ በሌሊት ያሉትን ማህሌትን ሰዓታትን ማየት እንችላለን። በሰርክ ደግሞ ያሉትን ጸሎቶችን ስንመለከት አንድ ምዕመን ቅድም ካልነው አንዱ የምዕመናን ህብረት ስለሆነ ከህብረቱ ጋር አንድ ይሆናል እና ይህንን ህብረትን መፍጠር ይገባል። ይሄ ነው መሰረታዊ ነገር ማለት ነው። እንደዚህ ይህንን ካየን ቀጥለን ሁለተኛው የእግዚአብሔርን ቃል ለህይወት መመሪያ ያደረገ ነው። ቤተክርስቲያን የምትፈልገው አንድ ሰው ህይወቱን በእግዚአብሔር ቃል መምራት አለበት። እያንዳንዱን አካሄድ ሚዛን የሚያደርገው የእግዚአብሔርን ቃል መሰረት አድርጎ ስለሆነ ነው እና በየዕለቱ እንግዲህ መጽሐፍ ቅዱስ ማንበብ አለብን። አብዛኛውን የኛ ድክመትን ብንመለከት አንዱ መጽሐፍ ቅዱስ ያለ ማንበብ ነው አይደለም? ብዙ ሰው አያነብም። ስለዚህ እነዚህ ነገሮች መለማመድና ራሱን ለዛ ነገር ማዘጋጀት ይኖርበታል። እንግዲህ ቃሉ የሰው ልጅ ከጭንቀት የሚያወጣው ነው። ሰው ይጨነቃል። አሁን በብዙ ነገር እንጨነቃለን። ስለዚህ ሊያሳርፈን የሚችለው የእግዚአብሔር ቃል ነው። በብዙ የምናስባቸው ጌታችን ምንድን ነው ያለው? ስለምን ትጨነቃላችሁ አይደል ያለው። የሚያስጨንቀን ነገር የትኛው ነው? አብዛኛውን ሰው ስለሚበላው፣ ስለሚጠጣው፣ ስለምድራዊ ነገር ነው የምንጨነቀው። ግን ከዛ ነገር ከፍ አድርገን ማሰብ አለብን። የሚያጨነቅ ያለብን ማዘን ማሰብ ያለብን ሰማያዊውን ነገር ስለሆነ ማለት ነው። እንዲሁም ደግሞ ቃሉ ወዴት እንደምንሄድ የሚመራን ነው። ሰው ማስተዋሉን ካጣ ወዴት እንደሚሄድ ወደ ምን እንደሚሄድ አያውቅም። ከዚህ አንጻር ስንመለከት አንድ ሰው የሚመራው ወይም ደግሞ አንድ ሰው ከአንድ ቦታ ወደ ሌላ ቦታ ሲሄድ እንግዲህ ምን አለው? ኮምፓስ አለው አይደለ? ያ ኮምፓስ ወዴት እንደሚሄድ አቅጣጫውን ይጠቁመዋል። እንዲሁም አንድ ሰው ወደ እግዚአብሔር መንግስት ለመሄድ አቅጣጫ የሚጠቁመው መጽሐፍ ቅዱስ ነው። ያን በማንበቡ እግዚአብሔር ለሱ ያለውን ሀሳብ፣ አመለካከቱን፣ ነገሮችን ሁሉ ቀይሮ ከዛ ጋር አንድ አድርጎ ለመጓዝ ያግዘዋል። እንዲሁም ደግሞ መጽሐፍ ቅዱስ እንግዲህ ቃሉን ስንመለከት በስህተት ያለን ሰዎች በትክክለኛው መንገድ እንድንሄድ የሚያግዘን የሚቀርጸን ነው። እግዚአብሔር ቃል ይቀርጻል፣ ያስተካክለናል። እኛ በተለያየ ልምዶች ልንበረዝ እንችላለን። ሰው በአካባቢው በተለያዩ ተጽዕኖች በኋላ ስለምናየው ማለት ነው። ከዛ ተጽዕኖ መውጣትና ራሱ መቀየር የሚችለው ቃል እግዚአብሔርን ያንን በሕይወቱ ሲለማመድ ነው። እንዲሁም እንግዲህ ቃሉ ደግሞ ሌላው የሚገስጸን ነው። ጥፋትን ስናጠፋ ትክክል ያልሆነ ነገር ስናደርግ እግዚአብሔር በቃሉ ምን ይለናል? ይገስጸናል። ግሳጼ ደግሞ እግዚአብሔር ለእኛ መውደዱን የሚገልጽበት ስለሆነ ማለት ነው። እንግዲህ በሶስተኛው ደረጃ የቅዱሳን ተጋድሎ ገድልን ማንበብ ነው። አሁን በጣም አሁን ባለነው ሁኔታ ስንመለከት ገድላትን የሚያነብ በጣም ጥቂት ሰው ነው። በቀድሞ አባቶቻችን ሌሊት ቀድሞ እንትን ካለ በኋላ ስንክሳር ይነበባል። የየዕለቱ የዋሉ ቅዱሳን የተጋደሉትን ተጋድሎ፣ በተጨማሪ ደግሞ ዓመታዊ የሆኑ ታሳቢ የሆኑትን ደግሞ ገድል የተጻፈላቸው ለእነሱን ደግሞ በማንበብ ምን ያደርጋሉ? ሰው ራሱን በዛ ነገር እንዲያንጽ እምነታቸውን፣ ጽናታቸውን፣ ተጋድሏቸውን አርአያ አድርጎ በዛ ራሱን አጽንቶ ለመጓዝና ዕለት ዕለት ያለውን ተግባር ደግሞ ከዛ ጋር እያነጻጸረ እንዲጓዝ ያግዘዋል። የቅዱሳንንም በዛው በረከታቸውን ይሳተፋል። የቅዱሳንን ተጋድሎ ስንሰማ እኛም ሰሚውንም ነው አይደል የሚለው፣ ያነበበውን የሰማውንም አይደለ በስሙ የጠራውንም እያለ ብዙ ቃል ኪዳን ገብቶላቸዋል። ያን ቃል ኪዳን ማግኘት የሚቻለው በምንድን ነው? ገድላቸውን በማንበብ ነው። በዚህ መጽሐፈ ምሳሌ ምዕራፍ 10 ላይ ከቁጥር 7 የጻድቅ መታሰቢያ ለበረከት ነው ይላል። በረከት የምናገኘው በቅዱሳን ውስጥ ያ ተጋድሏቸውን ሕይወታቸውን ስንመለከት እኛም ደግሞ በዛ ያለውን ነገር በመሳተፍ አንድነት ሕይወታችንን እንድናጸና ያደርገናል ማለት ነው። ሌላው እንግዲህ የሚያስቀድስ የሚቆርብ እንዲሆን ቤተክርስቲያን ትፈልጋለች። አሁን አብዛኛው ሰው ማስቀደስን በሆነ ወቅት የሆነ ጊዜ መድቦ ነው የሚያደርገውና ቤተክርስቲያን ግን ከዓመት እስከ ዓመት ሁሌ ምን አላት? ቅዳሴ አላት። ያ ቅዳሴ መሰረታዊ ነገር አንደኛ ከመላእክት ጋር የምንሳተፍበት ነው። ለምን? አንዱ የሰው ልጅ የተፈጠረበት ምስጋና ስለሆነ፣ ሁለተኛ ደግሞ በዛ ውስጥ ያለውን ከእግዚአብሔር ጋር ሱታፌ የምናደርግበት፣ ከቅዱሳን ህብረት በሰማይ ካሉ ድል ካደረጉት ጋር ህብረት የምንፈጥረው በዚህ ነው። ቅዳሴ ስንመለከት እያንዳንዱን ብናየው ብንረዳው በጣም ብዙ ነገሮችን የያዘ ነውና በዛ ጸሎት ውስጥ አንድ ሰው በምድር ላይ ያለውን ሁሉ መልስ የሚመለስበት ጸሎት ነው። ስለዚህ ጸሎቱም ራሱን አንድ ነው። በመጨረሻ ደግሞ ስጋው ደሙን ነው። ቅዱስ ቤተክርስቲያንም ደውላ ምንድን ነው እናንተ አላዋቂዎች ወደ ማወቅ ኑ ነው አይደል የምትለው። መጽሐፈ ምሳሌ ምዕራፍ 9 ቁጥር 1 ላይ ጥበብ ቤቷን ሰራች፣ ሰባት አምዶችን ማቆመች፣ እነሆ እናንተ አላዋቂዎች ወደዚህ ኑ ትላለች። ፍሪዳውን ሰውታ አዘጋጅታ ያ መሰረታዊ ነገር ሰዎች ይህንን ቅዱስ ስጋና ክቡር ደም ተመግበው ክርስቶስ ከነሱ ጋር እንዲሆን ነው። ሰዎች በተለያየ ነገር ክርስቶስ ይለያቸዋል። ከነሱ ጋር ህብረት እንዲኖረው የሚያደርገው ግን የቅዱስ ስጋውና ክቡር ደሙ ነው። ያ ከሱ ጋር ምን እንላለን? እንዋሃዳለን። ስለዚህ እኔ በእርሱ እርሱ በእኔ ይኖራል ብሎ በዚህ በዮሐንስ ወንጌል ምዕራፍ 6 ቁጥር 56 ላይ እንደተናገረ ክርስቶስ በእኛ ውስጥ እንዲኖር ተጋድሎ እንድንፈጽም ያግዘናል ማለት ነው። የመጨረሻው እንግዲህ ለመጠቅለል ያህል ጿሚ ታራሚ እንዲሁም ደግሞ በምክረ ካህን ራሱን የሚያስኬድ መሆን አለበት። እያንዳንዱ ጌታችን እግዚአብሔር እንዲቃኝልን እንዲያስተካክልልን ጌታችን ከፈወሰ በኋላ ሂድና ራስን ለካህን አሳይ ነው አይደል? ስለዚህ ካህናት ለኛ ያስፈልጉናል። በካህን ምክር የሚጓዝ ዕለት ዕለት ኃጢአቱን በደሉን እየተናዘዘ እግዚአብሔር ምሕረት እንዲያደርግለት በምሕረቱ ተጠቅሞ ደግሞ ነፍሱን ሊያጸድቃት ወደ ማዳን ሊያደርሳት ይችላል ማለት ነው። ከዚህ አንጻር ስንመለከተው እነዚህ መሰረታዊ ነገሮች ቅድስት ቤተክርስቲያን ከአንድ ወጣት ትፈልጋለች ማለት ነው።
መልካም። ከዚሁ ምዕራፍ እና ከዚሁ ርዕስ ሳልወጣ አንድ ኦርቶዶክሳዊ ወጣት ለመሆን ጊዜው በጣም ቆንጆ ጊዜ ነው፣ ምቹ ጊዜ ነው ብዬ አስባለሁ። እንደ ራሴ ኦርቶዶክሳዊ ወጣት እስከምን ድረስ መጽናት አለበት? የጽናትስ የመጨረሻ ጥጉ እስከምን መሆን አለበት? እንዴትስ መጽናት ይቻላል? ያው ሁላችንም እንደምናውቀው ኦርቶዶክሳዊ ወጣት ለመሆን ቅርብ ነን፣ ግን የጽናታችን ጥግ እስከምን ድረስ ነው የሚለው ነገር ደግሞ በጣም አጠያያቂ ስለሆነ እንዴት መጽናት አለብን፣ እንዴትስ መጽናት ይቻላል የሚለውን ነገር እናንሳ።
እሺ መልካም። እንግዲህ የሰው ልጅ የተፈጠረበት ዓላማ አለው። እያንዳንዳችን እግዚአብሔር ወደዚህ ሲያመጣን እና መጀመሪያ ሰው መሆን ይቀድማል። ቀጥሎ ደግሞ ክርስቲያን የሚባል አለ። ሶስተኛው ደግሞ ቅዱሳን። እነዚህ ነገሮች አሉት በአንድ ሰው ውስጥ። ሰው ሆኖ መፈጠር አንድ ነገር ነው። በተለያየ ነገር እግዚአብሔር ሊፈጥረን ይችላል አይደለ? ግን እግዚአብሔር ሰው አድርጎ ስለፈጠረን ከሁሉ በላይ አልቆናል። የመጀመሪያው። ሁለተኛው ደግሞ ክርስቲያን መሆን። ብዙዎች እኮ እየፈለጉ ያልሆኑ አሉ አይደለ? እግዚአብሔር እኛን ስለመረጠን ከኛ ጽድቅ መልካም ነገር ተገኝቶ ሳይሆን የእግዚአብሔር ቸርነቱ ርኅራኄው የሚያሳይ ነው። ስለዚህ ወደዚህ መሆን ነው። ሶስተኛው ደግሞ ለሱ ራስን ደግሞ መለየት ነው። ይሄ ደግሞ የቅድስና ሕይወት ነውና በዚህ ውስጥ እንዴት መጓዝ እንዳለብን መሰረታዊ ነገሮችን ማየት እንችላለን። አንደኛው ቆራጥነት ነው። እንግዲህ መንፈሳዊ ጥባት ይሉታል አባቶቻችን። ብዙ ሰው መለወጥ ይፈልጋል። እንዲያውም አዳዲስ ዓመት ሲመጣ እናቅዳለን አይደለ? ይሄን እናደርጋለን፣ ይሄን እንፈጽማለን። አዎ። እና እነዚህ እቅዶችን ስንመለከት ከተወሰነ ወራት በኋላ እንረሳዋለን። ያ ምንድነው? ቆራጥነት ስለሌለን ነው። አንድ ነገር መለወጥ የሚችለው ተከታታይነት ባለው ሁኔታ ስንፈጽመው ስለሆነ ማለት ነው። እና ብዙ ሰው ያለውን መጥፎ ጠባይ እንደ ራሱ ተፈጥሯዊ ነገር አድርጎ ይቀበላል። አሁን በዘመናችን ተፈጥሯዊ ነው እንላለን አይደለ? የሆነ ነገር እንደዚህ ይባል እሱ እኮ ተፈጥሮ ነው ይባላል። እግዚአብሔር ሲፈጥረን ሁላችንም እንከን አልባ አድርጎ ነው፣ ቅዱስ አድርጎ ነው የፈጠረን አይደለ? በራሳችን ነው ወደ ኃጢአት የምንሄደውና ይሄ የመጀመሪያው መንፈሳዊ ጥባት ማጣት ነው። ስለዚህ መንፈሳዊ ጥባት ሲኖረን ምን እንሆናለን? እንድንጸና አንዱ የሚያግዘን ነው። እንድንቆርጥ፣ እንድንወስን፣ መለወጥ ካለብን ያለው መጥፎ ልማዳችንን አስተሳሰባችን መቀየር እንችላለን። ይሄ የመጀመሪያው ነው። ሁለተኛው በዓላማ መጓዝ ነው። አሁን እያንዳንዱ ሰው ሲጓዝ ዓላማ አለው ወይ?
ያው እንግዲህ በስነ ልቦናም ስንመለከት ያው ይህንን ሀሳብ ያስባሉ። ግን ሀሳባችን ወይም ዓላማችን ከእግዚአብሔር ጋር መገናኘት ደግሞ አለበት። የክርስቲያን የሚለየው ይሄ ነው። ሰው ዓላማ ሊኖረው ይችላል። ዓላማው ግን ከእግዚአብሔር ጋር የተገናኘ መሆን አለበት። ያለ ዓላማ እንግዲህ የሚጀመር ማንኛውም ነገር መድረሻው አይታወቅም። የት እንደሚሄድ፣ ምን እንደሚያደርግ፣ ውጤቱ ምን እንደሆነ። ስለዚህ በዓላማ መጓዝ አንዱ ሰው እንዲጸና ተፈጥሯዊ የሆኑትን ነገሮችን ድል አድርጎ እንዲረማመድ ያደርገዋል። የቅዱሳንን ሕይወት ብንመለከት ኤልያስ እንደኛ ሰው ነበር ይላል እዚህ በያዕቆብ መልእክት ላይ ምዕራፍ 5 ላይ እና ነገር ግን ጸለየ፣ ዝናብንም ከለከለ። እንደገና ጸልዮ ደግሞ ዝናብ ዘንቧል። ይሄ ኤልያስ እንደኛ ሰው ነበረ ሲባል ምን ማለት ነው? ፈተና እንደኛ ናቸው ማለት ነው። ምንም የተለየ የለም። የቅዱሳን ግን እነሱ የተፈተኑትን ነው እኛ የምንፈተነው፣ የተለየ ፈተና አንፈተንም። ስለዚህ በዚሁ ስንመለከት ዓላማ ግን ነበራቸው። ዓላማቸውን እግዚአብሔር ነው። ዓላማቸው መንግስተ ሰማያት መውረስ ነው። እነዚህን ዓላማ አድርገው ስለተነሱ የሚመጣባቸው መከራ፣ የሚመጣባቸውን ግፍና ስቃይ ታግሰው አልፈዋል። ለምሳሌ በሐምሌ 5 የምናስባቸው ቅዱሳንን ሐዋርያትን ብንመለከት ቅዱስ ጴጥሮስን ወጳውሎስን ማየት እንችላለን። ተጋድሏቸው ሕይወታቸውን ስንመለከት እያንዳንዱ ነገር የደረሰባቸው አሁን በእኛ በዘመን ጥቂቱ እንኳን አልደረሰብንም። ስለዚህ ምን አይነት ጽናት ነው፣ እንዴት ቢችሉት ነው ብለን እንድንጸና የሚያደርገን ዓላማ ሲኖር እግዚአብሔር ያግዘናል ማለት ነው። ያንን ኃይል እንዲኖራቸው እንዲችሉት መከራውን ስቃዩን ታግሰው እንዲያልፉ የሚያደርጋቸው ዓላማ ስላላቸው ነው። ሰማዕታት የዚችን ዓለም ጣዕም ናቁ ነው አይደለም የሚለው። ስለ እግዚአብሔር መንግስት ደግሞ መራራውን ሞት ነው የታገሱት። ሞት በጣም መራራ ነው፣ ከባድ ነው። የነሱ ሰው እንደዚሁ ሊያልፍ ይችላል። ግን የቅዱሳን ግን ስለ እምነታቸው ዋጋ ከፍለው ነው ያለፉት። የነሱ በረከታቸው ነው በእኛ ላይ አድሮ ደግሞ ዛሬ ስራ የሚሰራው ማለት ነው። ስለዚህ ሁለተኛው ዓላማ መኖር እንድንጸና ያደርገናል። ሌላው እንግዲህ ትዕግስትን ገንዘብ ማድረግ ነው። አሁን በጣም ብዙ ሰው ሆደ ባሻ ሆኗል አይደል? አዎ፣ የተወሰኑ ነገሮችን ስንመለከት በቃ የሆነ የማያናድደውም የሚያናድደውም ነገር እዚህ በሁለተኛ ጢሞቴዎስ መልእክት ምዕራፍ 4 ላይ ቅዱስ ጳውሎስ ሲጽፍለት ምንድን ነው ያለው? መጪው ዘመን ላይ ያሉትን ሰዎች ምን አይነት ጸባይ ያላቸው ሲባል አንደኛው ትዕግስት አልባ ናቸው፣ አይታገሱ። ስለዚህ አንዱ እንድንጸና የሚያደርገን ትዕግስት ነው። በእኛ በሕይወታችን እያንዳንዱ የሚመጡትን ፈተናዎችን መከራዎችን ስናይ እነዛን ነገሮች ታግሶ ማለፋችን ያገኙትን ዋጋ የተቀበሉትን በረከት እናገኛለን። ኢዮብን ብንመለከት እንግዲህ ያልተፈተነው ፈተና አለ? ስንመለከተው ምንም ነገር የለም። ግን እነዛ ፈተናዎችን ደግሞ እንዴት ታገሰ ቢባል እግዚአብሔርን ስላስቀደመ ነው። ሰው እግዚአብሔርን ሲያስቀድም እነዛን መከራዎችን መታገስ ይችላል ማለት ነው። ሌላው እንግዲህ በትህትና መኖር ነው። ሰው አሁን የራስ መተማመን ይላል በዘመናችን። የራስ መተማመን ምንድን ነው? አሁን ስንመለከተው አብዛኛው ሰው ትዕቢት ወደሚለው ነገር ነው እየወሰደ ያለው። ነገር ግን በክርስትና ራስ መተማመን ማለት በክርስቶስ ላይ ማመን ነው፣ ሌላ ምንም አይደለም። ሰው መተማመን ያለበት በማን ነው? በእግዚአብሔር ላይ ስለሆነ እና አሁን ግን ዘመኑ በትዕቢት ነው። የመጨረሻውም ዘመን አንዱ መገለጫው ይሄ ነው፣ ትዕቢተኝነት። ከኔ በቀር ማን አለ? እኔ የማላደርገው ነገር የለም፣ ሁሉን እችላለሁ። እነዚህ የምናያቸው መፈክሮችን ስንመለከት ክርስቶስን ያላስቀደመ ነው። ሰው ሁሉን ይችላል፣ ግን የሚችለው በማን ነው? በእግዚአብሔር ነው። እና ዓለም ክርስቶስን ወይ እግዚአብሔርን ለይታ እንዲሁ ትችላላችሁ ትለናለች። እና ከዚህ አንጻር በትህትና መኖር ነው። ትህትና እንግዲህ ቅዱሳን ምን ይላሉ? በትዕቢት ከመኖር ይልቅ በትህትና ኖረው ነው ዛሬ ያለውን የትህትና አባት የሆነው ክርስቶስን ተከትለው የሄዱት ማለት ነው። ሌላው እንግዲህ የመጨረሻው እምነት ነው ትልቁ ነገር። ብዙ ሰው እምነት አለኝ ይላል፣ አምናለሁ ይላል። ግን በሕይወታችን ስንፈተን ማንን ነው የምናስቀድመው ነው። አሁን ለምሳሌ አንድ ሰው ቢታመም ሆስፒታል ነው የሚሄደው ወይስ ጸበል ነው?
እንደየበሽታው።
አይ መጀመሪያ የሚያስቀድም እግዚአብሔር የሚያስቀድም ሰው ወደዛ ነው የሚሄደው። ሰው መጨረሻ ነው ወዴት የሚሄደው? ወደ ጸበል የሚሄደው። እና አዎ፣ እና እዛ ላይ ስንመለከት መጨረሻ ላይ ልሞክረው ብሎ ነው እንደው የሚሄደው ወደ ጸበል። ስለዚህ እነዚህ ነገሮችን ስናይ ብዙ ሰው የሚስተው የሚወድቀው እግዚአብሔርን ካለማወቅ ነው፣ እምነቱን ካለማወቅ። ለእግዚአብሔር የሚሳነው ነገር የለም። ይሄን እናምነዋለን አለ ግን አንኖረውም። ሰው እግዚአብሔርን ካወቀው እግዚአብሔርን ጣዕሙን ፍቅሩን ያውቀዋል። ስለዚህ እዚህ ላይ ስንመለከት እምነት ነው የሚያስፈልገን። በተለያየ ቦታ ምስል ላይ ጌታችን ሐዋርያትንም ሌሎችንም እምነታቸው ጎዶሎ ሲሆን ነቅፏቸዋል። ጎዶሎ የሆነ እግዚአብሔርን በሙሉ ልብነት ሰውን የሚረግጣትን ምድር አምኖ ነው አይደል የሚጓዘው። እንኳን እሱ ሰው የሰራውንም ነገር አምኖ ይጓዛል። ከሁሉ በላይ ግን የሆነው እግዚአብሔር ደግሞ ሊታመን ካለመኖር ወደ መኖር ያመጣን የፈጠረን በኋላም ደግሞ መንግስቱ ሊያወርሰን ደግሞ የተዘጋጀ አምላክ ስለሆነ እርሱ ላይ ያለን መተማመን እምነት መጽናት ነውና እነዚህ መኖራቸው በዚሁ በክርስትና ወይም በወጣትነት ሕይወት ሆነን መንፈሳዊ ሕይወታችንን እንድንኖርና እንድንጸና ያደርገናል ማለት ነው። መልካም። አሁን የቅድሚያ የምናስቀድመው ነገር ነው። ዶክተሩም ሲያክመን እኮ እግዚአብሔር ይፈውሰናል ብለን ነው። አሁን ሰው ግን እንደዛ ነው ወይም አይደለ? በምናውቃቸው ነገሮች አሉ እና እነዛን ስናይ በተለምዶ አንድ ሰው ታመመና ሆስፒታል ሄዶ ተመረመረ። ከዛ ማን ነው የሚያክመ ሲባል ፈረንጅ ነው። በጣም በቃ እሺ ብሎ ከዛ በኋላ ታከመና በኋላ ያዳነክ ያው እንትን ያለክ ያከመክ ሀበሻ ነው፣ ኢትዮጵያዊ ነው አሉት። ለካ የሚቆረቁረኝ ለዚህ ነው አለ ይባላል። ምን ያህል በነገሮች ላይ ያለን መርኮዝ እና እያንዳንዱ ሕክምናውንም ስናደርግ እግዚአብሔር እንዲቀድም፣ እግዚአብሔር ለምሳሌ ዶክተሩም ከሆነ ጸሎት አድርጎ ነው ያንን ነገር ማድረግ ያለበት፣ በራሱ ጥበብ ሳይሆን በእግዚአብሔር። የማዳን ስራ እግዚአብሔር ስለሆነ እነሱ ምክንያት ናቸው እንጂ የሚያድነው ማን ነው? እግዚአብሔር ነው። ስለዚህ ማዳኑን እግዚአብሔር እንደሚያድን ያ ነው መጀመሪያውን ቅድም እነዚህ ሁለቱ ልዩነት እንዲመጡ ያደረጉት ማለት ነው።
ወደ ገጽ 54 ምዕራፍ 3 ላይ እንምጣና ይህ ምዕራፍ የሚያወራን ስለ ወጣቶች የፈተና ሕይወት ነው። መላከ ሰላም ቀሲስ ደጀኔ ሽፈራውም ይህንን በጣም ሰፊ በሆነ አገላለጽ ገልጸውልናል። የዚህ ዘመን ወጣት ፈተናው ምንድን ነው?
መልካም እሺ፣ እንግዲህ የወጣት ፈተናዎች በአምስት ማየት እንችላለን። የመጀመሪያው ራሱ ነው የሰው ልጅ። ያው ቅዱስ ዮሐንስም ምን ይላል? ሰው የመጀመሪያ ጠላቱ ራሱ ነው ይላል ቅዱስ ዮሐንስ አፈወርቅ ማለት ነው። እና ይህም ስንመለከት የራሱ ፍላጎት የራሱ ሀሳብ፣ ይህም የመጀመሪያው ምንድነው? በወጣትነት ስንሆን እኔ ሁሉም ማድረግ እችላለሁ እንላለን። ለምሳሌ ቤተሰብ የሚነግረንን ነገር አንቀበልም። ከእነሱ ይልቅ የራሳችንን ሀሳብ ነው የምናራምደው። እንደዚሁም ደግሞ ሁሉን እኔ አውቃለሁ፣ ሁሉን እኔ ማድረግ እችላለሁ፣ የእናንተ እገዛ አያስፈልገኝም። እንግዲህ ብዙ ቤተሰብም ወጣቶች የሚያሳድጉ የሚፈተኑበትም አንዱ መሰረታዊ ነገር ይሄ ነው። ይሄ የሚታይባቸው ነው እና እንዴት ነው ማስከን የሚቻለው ሲባል በኋላ በዝርዝር እናያለን። ስለዚህ የመጀመሪያው የራስ ነው። ሁለተኛ ደግሞ ስንመለከት የጓደኝነት ተጽዕኖ ነው። አሁን ብዙ ሰዎች በጣም ቤተክርስቲያን ቢሄዱ መንፈሳዊ ሕይወታቸው ጠንካራ የነበሩ ሰዎች በብዙ ነገር ተፈትነው እናገኛለን እና ያ የነበራቸው ጽናት የነበራቸው ብርታት ወድቀው ስተው ከነበረው ማንነታቸው ተቀይረው ሌላ ሰው ሆኖ እናገኛቸዋለን። በመጽሐፍ ቅዱስም አንዱ ምሳሌ እንኳን ብንመለከት በዚህ ሶምሶን ማየት እንችላለን። በመጽሐፈ መሳፍንት ምዕራፍ 14 ላይ እንግዲህ ሶምሶን ናዝራዊ ሆኖ የተጠራ ነው። ናዝራዊነት ደግሞ የራሱ ስርዓት አለውና ራሱን በድንግልና አጽንቶ የሚጠብቅ፣ ጸጉሩ ደግሞ መቆረጥ እንደሌለበት፣ የላመ የጣመ ነገሮችን ደግሞ እነዚህ የሚከለከሉ ነገሮች አሉ ከሚያሰክር መጠጥ እያለ ማለት ነው። እነዚህ ነገሮች ጠብቆ እንዲጓዝ ነበረ። ነገር ግን ገሊላ የተባለች አንዲት አገኘ፣ አሕዛብ ናት። ከሷ ጋር የማይሆን ግንኙነት ፈጠረ። በመጨረሻ እንግዲህ ክብሩን ነው ያጣው፣ ያ የነበረውን ኃይል፣ ያ የነበረውን ጸጋ። እና ዓለምም እንደዚህ ነው የምታደርገን። ከእግዚአብሔር ጸጋችንን ገፋ እርቃናችንን ነው የምታስቀረን ማለት ነው። ብዙ ሰው በዓለም ብዙዎች ጠፍተዋል። መዘምራን የነበሩ፣ ሰባኪያን የነበሩ፣ ቤተ መቅደስ አገልጋይ የነበሩ ሰዎች ጠፍተዋል። ይሄ መሰረታዊ ነገር ጓደኞቻቸው አብሮ የምንለው ቅዱስ ጳውሎስም ምንድን ነው ያለው? ክፉ ባልንጀርነት መልካሙን አመል ያጠፋል ነው የሚለው። መልካም የሆነው ማንነታችን በጓደኛችን ምክንያት ልንቀይረው እንችላለን ማለት ነው። ሶስተኛው ደግሞ የቤተሰብ ችግር ነው። እንግዲህ ሁላችንም የተለያየ family ወይም ቤተሰብ ይኖረናል። ቤተሰባችን ስርዓተ ቤተክርስቲያንን ካላስተማረን፣ ስነ ምግባር፣ ግብረ ገብ፣ እንግዲህ በቀድሞ ግብረ ገብ የሚባል ትምህርት ነበር፣ አሁን ቀርቷልና ሰው እንዴት ራሱን በስርዓት መጓዝ እንዳለበት ያንን ሳናደርግ ልጆቻችን መልካም እንዲሆኑ ብንጠብቅ ትርጉም የለውም። ስለዚህ ልጅ ደግሞ የሚያየው ቤተሰብን ነው፣ የሚያደርጉትን መሰረታዊ ነገር አይቶ ከዛ ጋር እና ብዙ መጽሐፍ ቅዱስ ላይ የምናውቃቸው አሉ በዚህ አካሄዳቸው ያጠፉት። አንዱን እንኳን ብንመለከት በዚህ በአንደኛ ነገሥት ምዕራፍ 15 ላይ የምናገኘው ኢዮርብዓምን ማየት እንችላለን። ይህ እንግዲህ የእስራኤል ንጉሥ የነበረ ነው። ነገር ግን አባቱ በጣም ክፉ ስለነበር የእሱን ምግባር ይዞ ነው የሄደው፣ እሱ ያደረገው የነበረው። ስለዚህ ቤተሰቦች ሞዴል አርአያ መሆን አለባቸውና ከዛ አንጻር ሕይወታቸው የተበላሸ፣ አስተሳሰባቸው ሁሉ አንዳንድ ነገሮችን ካየን በስነ ልቦናም እንኳን ሲመረመር አስተዳደጉ ነው የሚታየው። እንዴት እንደዚህ ሊያስብ ቻለ፣ እንዴት እንደዚህ ሊሆን ቻለ ከተባለ background ወደ ኋላ ታይቶ ነው ተጠንቶ ሕይወቱ የሚታየው። ይሄ መነሻችን ነው ማለት ነው ቤተሰባችን። ሌላው እንግዲህ አካባቢ ሁኔታ ነው። የምንኖርበት አካባቢ ምን አይነት ህይወት የሚያኖሩ ነው። ለምሳሌ አንድ ሰው ሱስ ከያዛቸው ሰዎች ጋር ቢውል ሱስ ማይዝበት ምን ምክንያት የለም።
ከሚጠጡት ጋር ነው ሊጠጣ የሚችለው፣ ከሚያደርጉት እያንዳንዱ ነገር ነው እና አካባቢያችን ጋር ያሉት ሰዎች እነዛን ነገሮች ተጽዕኖ ያደርጋሉ። በዚህ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 17 ምን ይላል? ከመካከል ውጡ፣ የተለያችሁ ነው፣ እርኩስንም ነገር አትንኩ ይላል። ለዚህ አርአያ የምናደርጋቸው እነ አብርሃምን ማየት እንችላለን። ከዛች ይኖርባት ከነበረው ከከነዓን ከካራን ወጥቶ ነው ወደ ከነዓን የገባውና መለየት መተው ያለብን ቦታዎች አሉ። ስለዚህ እነዚህ ቦታዎች ችግር ይሆናሉ ማለት ነው። ሌላው እንግዲህ ስንመለከት የመጨረሻው ሰዎች ውሳኔ እንዳይወስኑ ያደርጋቸዋል። እነዚህ ሁሉ አጠቃላይ በሕይወታቸው በእያንዳንዱ ነገር ተጽዕኖ ይኖራል። ያ ጓደኞቻችን፣ ቤተሰቦቻችን፣ ራሳችን የምንወስናቸው ውሳኔዎች መንፈሳዊ ሕይወታችንን አጠቃላይ ማንነታችንን የሚጎዳ ይሆናል ማለት ነው። እነዚህ ፈተናዎቹ ናቸው።
እንግዲህ ውድ የኢቲአርቲ ሚዲያ ቤተሰቦቻችን እነሆ የመጽሐፍ ዳሰሳ ፕሮግራማችን እየቀጠለ ይገኛል። እስከ ፕሮግራማችን ፍጻሜ ድረስ አብራችን ትቆዩ ዘንድ በአክብሮት እንጋብዛለን። ተመልሰናል። ውድ የኢቲአርቲ ሚዲያ ቤተሰቦቻችን እንግዲህ መምህር አሁን ወደ ምዕራፍ 4 ላይ እንምጣና ስለ ኦርቶዶክሳዊ ማንነት ይለናል ገጽ 94 ላይ። ኦርቶዶክሳዊ ማንነታችን ከባህላችን ከሃይማኖታችን ከሁለቱ አንጻር ምን መምሰል አለበት የሚለውን እናንሳ።
እሺ እንግዲህ ኦርቶዶክሳዊ ወጣት መንፈሳዊነት በምን ይለያል ስንል የሚለዩበት ገጾች አሉ። ምን ማለት ነው? አንድ ሰው ወጣት ሊሆን ይችላል፣ ግን መንፈሳዊነቱ ደግሞ የሚገለጽበት አለ። እነዚህን የተወሰኑትን ለማየት ያህል የመጀመሪያ ወጣትነት ሲባል ጠቅለል አድርገን ብናየው ያንን ነገር ካወቅነው ለካ ይሄ መሆነው እንደዚህ ተፈጥሯዊ ነገር እንደሆነ እንድንረዳው ስለሚያደርገን አንደኛ የዳበረ አካላዊ ብቃት ይኖረዋል። ምን ማለት ነው? አቅመ አዳም አቅመ ሔዋን ይደርሳሉ ማለት ነው። ይሄ አካላዊ ለውጥ ነው። ሁለተኛ የስሜት ለውጥ አለ በፊት ከነበረው። ይህም ከእሳትነት ከነፋስነት ወደ እሳትነት ነው። የእሳትነት ወቅት ነው። ስለዚህ ሰው እያንዳንዱ ነገር ለማድረግ የሚፋጠንበት ነው። እንዲሁም ደግሞ በራስ መተማመን ወይም ደግሞ እኔ ሙሉ ነኝ ብሎ የማሰብ ነገር ይኖራል አንድ ሰው ወጣት በሆነ ጊዜ። ሌላ ደግሞ እንግዲህ ስንመለከት ሁሉን ያየውን ነገር ለመሞከር ይፈልጋል። በቃ እያንዳንዱ ለምሳሌ ሩጫ ካለ የሚሮጥ የሆነ ነገር ሲኖር እነዛን ነገሮች ለማድረግ ስሜቱን ሁኔታውን መመርመር ካልቻለ ይሄን ነው። ሌላው ግን የመጨረሻው ትልቁ ነገር ፈጣን ነው። ወጣት ሁሉን ነገር ለማድረግ እንዲችል አቅም አለው። በዚህ በመጽሐፈ መክብብ ምዕራፍ 12 ቁጥር 1 ላይ በጉብዝና ወራት ፈጣሪን አስብ ሲባል በጉብዝና ወራቱ የሚሰራው ነገር ነው በእርጅናውም በዘመናቱ ለልጆቹም ያወርሰው። እያንዳንዱ ነገር መሰረታዊ ነገር እነዚህ ናቸው። እንግዲህ መለያዎችን ስንመለከት የመጀመሪያው ስንመለከት እግዚአብሔር ላይ ማመን ነው፣ እምነቱ ነው። አንድ ሰው ኦርቶዶክሳዊ ሆኖ ወይም ክርስቲያኑ ሊያስብሉ የሚችለው እምነቱ ነው። የሚያምነው እምነት መገለጫዎች ስላሉት ማለት ነው። ህይወቱ እንግዲህ በእምነት የተገለጠ ነው። ህይወት አለን። ህይወታችን ግን በእምነታችን ነው የሚገለጸው። ለምሳሌ ይህ ሰው አስተውለን ከሆነ ይሄ እኮ መንፈሳዊ ነው፣ ይሄ እኮ ቤተክርስቲያን ነው መሄድ ብቻ ሳይሆን ይሄ የእግዚአብሔር ሰው ነው ያስብለዋል። የእግዚአብሔር ሰው የሚባል አለ። ንግግሮቹ፣ እያንዳንዱ ድርጊቶቹ ምንባብ የሆኑ ሳይሰብክ እያንዳንዱ ነገር ሳያደርግ ብቻ በድርጊቱ ብቻ አዎ የሚያሳውቅ አለና ይሄ የመጀመሪያው ነው። ሁለተኛው ፍቅር ነው። እንግዲህ የመጀመሪያው ፍቅረ እግዚአብሔር ነው። ሁለተኛው ፍቅረ ቢጽ ነው። እነዚህን ሁለቱን አስተባብሮ የሕግ ሁሉ ፍጻሜ የሆነውን ሕግ የሆነውን ፍጻሜ ፍቅርን መያዝ ነው። ፍቅር አንድ ሰው ያስፈልገዋል። ቢጾም ቢጸልይ እያንዳንዱን ነገር ቢያደርግ ፍቅር ከሌለው ትርጉም የለውም። በፍቅር መለካት ስላለበት ማለት ነው። ቅዱስ ጳውሎስም እነዚህ መሰረት አድርጎ ነው በአንደኛ ቆሮንቶስ ምዕራፍ 13 ላይ ስለ ፍቅር በገለጸበት እያንዳንዱ የፍቅር መገለጫዎችን የሚያሳየን ማለት ነው። እንግዲህ የመጀመሪያው እግዚአብሔርን ማመን ወይም ማፍቀር ስንመለከት ነውር የሌለበት ንጹሕ አምልኮ ለእግዚአብሔር ፍጹም የሆነ ልቦናችንን መስጠት ነው። በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ጉልበት እግዚአብሔር አምላክን ውደድ ይላል። ስለዚህ እግዚአብሔርን እንከን ሳይኖረው ክፍለት ሳይኖረን በፍጹም ልባችን እግዚአብሔርን ማመን ነው። ሁለተኛው ደግሞ እዚሁ ላይም ስንመለከት ለአምልኮት ቀናኢ መሆን፣ እግዚአብሔርን ለማምለክ ስለ እግዚአብሔር ቅናት። ቅዱስ ኤልያስን ብንመለከት ስለ እግዚአብሔር ቀንቶ ነው አይደለ ያንን ዝናብ እንዳይዘንብ ያደረገው። ለእግዚአብሔር መቅናት አለብን። ለምን ክብሩ ልዕልናውን ስናቅ ፍቅሩን ስናቅ እግዚአብሔርን ለማግኘት እንቀናለን እንተጋለን ማለት ነው። ለሕግጋቱም እንድንገዛ በቅንነት እንድንጓዝና በታማኝነት ለእግዚአብሔር እንድንታዘዝ ያደርገናል። እግዚአብሔርን እንደ አባታችን እንደ አምላካችን በዛ በሕይወታችን ውስጥ እርሱ ምን ይሆናል? ወሳኝ ይሆናል። ለምሳሌ አንድ ሰው በሕይወቱ ሲኖር ቤተሰብ ውስጥ ባለው አባት እናት ነው የሚወስነው እያንዳንዱ። እኛ ሕይወት ውስጥ ደግሞ እግዚአብሔር እንዲወስን እነዚህ መሰረታዊ ናቸው። ሌላው እንግዲህ ፍቅረ ቢጽ ነው። ደግሞ አብረን በምንኖረው በአጠቃላይ ነገር የሰው ልጅ እንግዲህ ማህበራዊ ሆኖ የተፈጠረ ፍጥረት ነው። እነዚህ መሰረታዊ ነገር ስንመለከት ደግሞ አንዱ ሰው ከሰው ጋር ያለው ግንኙነት ነው። ይሄ የሚመሰረተው ደግሞ በፍቅር ነው። ይሄ እነዚህ ፍቅር ናቸው እያንዳንዱ ነገር አጽንተው ሊሄዱ የሚችሉት ማለት ነው። ሌላው እንግዲህ የጸሎት ህይወት ነው። በጸሎት ጸሎት ነው የሚያስፈልገው። ይሄ መለያው ነው። አንድ ሰው የሚጸልይ መሆን አለበት። ተኝቶ ሲነሳ እንግዲህ በቅድስት ቤተክርስቲያን 7 ጊዜያቶች አሉ የጸሎት ሰዓታት። እነዛን ነገሮች እንኳን መጠበቅ ባይችል መጀመሪያ የነበረው መነሻውን ሲተኛም ደግሞ መድረሻውን እግዚአብሔርን አስበው መጸለይ አለበት። በጥቂት ጸሎት ነገር ራሱን እያሳደገ መሄድ ስላለበት ጸሎት እንግዲህ አንደኛ ከእግዚአብሔር ጋር የምንነጋገርበት ነው። እግዚአብሔር አባታችን እርሱ በቃሉ ይናገረናል፣ እኛ ደግሞ በምን ነው? በጸሎት ነው እሱ የምናናገረው ማለት ነው። ሁለተኛው እንግዲህ ጸሎት ሕይወትን ከእግዚአብሔር ጋር በእግዚአብሔር መንገድ እንዲመራ መፍቀድ ነው። እግዚአብሔር በእኛ ሕይወት ውስጥ እንዲሰራ ለምሳሌ አባታችን ሆይ ብለን ፈቃድ በሰማይ እንደሆነ እንዲሁም በምድር ትሁን እንላለንና የእግዚአብሔር ፍቃድ ካወቅ ነው እግዚአብሔር በእኛ ውስጥ እንዲወስን ካደረግነው ማንኛውም ነገር መቀየር እንችላለን። ስለዚህ ጸሎት ውስጣዊ ሰላምን፣ መንፈሳዊ እርካታና የተረጋጋ እንድንሆን ያደርገናል። ሰው እርካታ የለውም አይደል? አሁን ስንመለከት የሚደሰት የለምና እንድንረካ እንድንደሰት ያ ነው መሰረቱ። ጸሎት ስናደርግ እግዚአብሔር ጋር ያለን ግንኙነት ማለት ነው። እንግዲህ ሌላው ተስፋ ነው የምንመለከተው። ተስፋ እንግዲህ አንድ የሚታይበት ወይም ደግሞ አንድ ክርስቲያን የሚታወቀው በምንድን ነው? በዚህ ተስፋ በማድረጉ ነው። በተለምዶም ያው በንግግርም ክርስቲያን ተስፋ አይቆርጥም እንላለን አይደለ? ስለዚህ አንዱ መገለጫው ምንድነው? ተስፋ ነው። በማንኛውም ነገር ለእግዚአብሔር ተስፋ በማድረግ ይጸናል። ለምሳሌ ብንመለከት ሰለስቱ ደቂቅ በእሳት ውስጥ በተጣሉ ጊዜ እግዚአብሔር እንደሚያድናቸው ተስፋ አድርገው ነው በእምነት የጸኑት፣ ባያድነንም እስከ ማለትም የደረሱት ማለት ነው። እና አንድ ሰው በሕይወቱ ሲኖር አንድ ክርስቲያን ተስፋ ማድረግ አለበት። አሁን ብዙ ሰው የሚያጉረመርም አይደለ? በጣም የሚጨነቅና ተስፋ ከመቁረጥም የተነሳ አንዳንዱ ራሱን እስከ ማጥፋት ይደርሳልና ያ መሰረታዊ ነገር መንፈስ ቅዱስ ሲለየን፣ እግዚአብሔር መንፈስ ሲለየን ሰው በተስፋ እንዳይኖር ያደርገዋል። እንግዲህ የተስፋ በእግዚአብሔር ላይ ያደረጉትም ስንመለከት ምን ይላል? አሁንስ ተስፋ የማን ነው? እግዚአብሔር አይደለምን? ይላል እዚህ መዝሙረ ዳዊት መዝሙር 38 ቁጥር 7። አንድ ክርስቲያን ተስፋ የሚያደርገው በእግዚአብሔር ነው። በምድር ላይ ያሉትን ተስፋ ካደረገ ያሳያል፣ ያው እያየ ነው ስለሆነ ብዙዎች በምድር ላይ ያሉትን ተስፋ አድርገው የተሰበሩ ሰዎች አሉ። በሰው የተማመኑ ተስፋ ያደረጉ በተለያዩ ለውጦች በተለያዩ ነገሮች ላይ ተስፋ አድርገው ያ ተስፋ ግን እንዳሰቡት ያልሆነ እግዚአብሔርን ስላላስቀደሙትና የተስፋ ሁሉ ባለቤት የተስፋ ሁሉ ሰጪ የሆነ ተስፋም ደግሞ አድርገ ነው ያንን ተስፋ የሚሰጠን አምላክ ነው። ስለዚህ አንዱ ክርስቲያን የሚታወቅበት ይሄ ነው። ሌላው እንግዲህ የጾም ሕይወት ነው። በጾሙ ይታወቃል። የሚጾሙ በስጋዊ ምግባዊ የሆኑትን ነገሮች አይደለም፣ የበለጠውን ከፍ አድርጎ ራሱን ለዛ ነገር ያስገዛል። እንግዲህ ጾም ራስን በቅድመ እግዚአብሔር ምን ማድረግ ነው? ማዋረድ ነው። የተለያዩ የቅዱሳንን ታሪክ ጸሎታቸውን ብንመለከት በጾም ሕይወታቸው ራሳቸውን ለእግዚአብሔር ምን አድርገዋል? አቅርበዋል ማለት ነው። እና መገለጫው አንዱ ጾም ነው። ጾምን መጾማችን አንድ ክርስቲያን መገለጫው ነው። በተጨማሪ ደግሞ እስከ እድሜ ልኩ ደግሞ የሚጾመው ጾም አለ። ይሄ ደግሞ ስሜት ሕዋሶቹን ከኃጢአት ከክፉ ነገሮች ጠብቆ እግዚአብሔር እንዲከብርበት እግዚአብሔር እንዲኖርበት ለምን እናንተ የእግዚአብሔር ቤተ መቅደስ ናችሁ ይላልና እግዚአብሔር በእኛ ውስጥ የሚያድር ከሆነ ሰውነታችንን እንጠብቀዋለን፣ ሰውነታችንን እንንከባከበዋለን። ያ አንዱ መገለጫ ነው ማለት ነው።
መምህር ስለ መጽሐፉ ሁሉንም እያንዳንዱን ገጽ ብናወራ ቀኑ ሙሉ አይበቃንምና አንድ የመጨረሻ ማጠቃለያ ግን አይምሮ ውስጥም መጽሐፉም ደግሞ የሚያነሳው ነገር አለ። ኦርቶዶክሳዊ ወጣቶች ከሌላ ቤተ እምነቶች ጋር ሊኖረን የሚገባ ወዳጅነት ምን መምሰል አለበት፣ እንዴትስ ልንወዳጃቸው ይገባል የሚለውን ነገር እስቲ እናንሳና እርሱም ደግሞ በመጨረሻ ማጠቃለል ለሚፈልጉ ለተመልካቾቻችን የማጠቃለያ ሀሳቦትን ያጋሩ።
እሺ፣ እንግዲህ ቅድም እንዳየነው አንድ ሰው ያው ማህበራዊ ህይወት ያለው ነው። ታዲያ በዚህ ማህበራዊ ህይወት ውስጥ ሲኖር ደግሞ ከሰዎች ጋር ባለው መስተጋብር ከተለያዩ እምነት የሚያምኑ ሰዎች ጋር ይኖራል እና እነዚህ ነገሮች እንግዲህ ስንመለከት በዚህ በማቴዎስ ወንጌል ምዕራፍ 25ም አንዱ ጌታችን የሚጠይቀው ብራብ አበላችሁኝ፣ ብጠማ አጠጣችሁኝ ሲል ለማንኛውም ሰው የምናደርገው እንጂ ለእኛ ለሚያምን ሰው ብቻ የምናደርገው አይደለም። ያንን ስናደርግ ከሰዎች ጋር ባለን relation ነው። በሀዘን፣ በደስታ፣ በተለያዩ ነገሮች እንገናኛለን። ነገር ግን ደግሞ ማንገናኝባቸው የማያስፈልጉ ነገሮች ይኖራሉ። ቅዱስ ጳውሎስ እንግዲህ በመጀመሪያ ምንድን ነው ያለው? ከሁሉም ጋር በሰላም ኑሩ ብሏል። ከሁሉም ጋር በሰላም እንኖራለን። ክርስቲያን አንዱ የሚታወቀው በሰላሙ ስለሆነ፣ ሁለተኛ ግን የማይመች ደግሞ አካሄድ አለ። ለዚህም ነው ቅዱስ ጳውሎስ እዚሁ ላይ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 14 ለምን ይላል? ከማያምኑት ጋር በማይመች አካሄድ አትጠመዱ ይላል። ብዙ ሰው በማይመች ማለት በእምነት በማይመስላቸው፣ በምግባር ከማይመስላቸው ጋር አብረው በመሄድ ይጠፋሉ። እና ለምሳሌ አንድ ሰው ወደ ትዳር ሕይወት ሊገባ ሲል በእጮኝነት ዘመን አንዱ የምናየው መሰረታዊ ነገር ይሄ ነው። ይሄ የእጮኝነት ዘመን ላይ ብዙ ሰዎች የሌላ እምነት ተከታዮችን ሊያገኙ ይችላሉ። ያው ግንኙነትን በመፍጠር ማለት ነው። እና ምን ብለው የሚያስቡት የመጀመሪያዎቹ አንደኛዎቹ ቀይሬ የራሴ እምነት ተከታይ እንዲሆን አደርጋለሁ ብለው ነው የሚገቡበት፣ ብዙ ሰዎችን ስናጣራ ማለት ነው። ሁለተኛ ደግሞ ምን ችግር አለው፣ እሱም በሃይማኖቱ እኔም በሃይማኖቴ መኖር እንችላለን የሚሉ አሉ አይደለ? እንደዚህ አስተሳሰብ ያላቸው አለ። ሶስተኛው ደግሞ ለዘብተኛ የሆነ አቋም ያላቸው ሰዎች ደግሞ አሉ። ስለዚህ እነዚህ መሰረታዊ ነገሮች አንደኛ በዚህ እምነት ውስጥ የነበሩ ብዙ ሰዎች ይወጡ አሉ። ኦርቶዶክስ ተዋሕዶ አማኝ ሆነው የነበሩ ወደ ሌላ እምነት የተጓዙ አሉ። ቅድስት ቤተክርስቲያን ይህን ነገር አጥብቃ ነው የምትከለክለው። ከሌላ እምነት ጋር ጋብቻ አይደረግም። ሁለቱን አንድ የሚያደርገው እግዚአብሔር ሊገኝ የሚችለው በእምነታቸው ስለሆነ እግዚአብሔርን በማመናቸው በዛ ውስጥ ስንመለከት ቤተክርስቲያን የምትባርከው ጋብቻው የምትፈጽመው አንድ እምነት አንድ ሃይማኖት ያላቸው ሲሆን ስለሆነ ማለት ነው። እና በዚህ ስንመለከት ፍላጎታችንን እንደዚህ አይነት ነገሮች ሲኖሩ የመጀመሪያ መገደብ ነው። ምክንያቱም ነፍሳችንም ትጠፋለች፣ ስጋዊ ነገሮችን ብቻ አስበን ማለት ነው። የአንድ ክርስቲያን ዋናው ደግሞ ሃይማኖቱ ነው። ሃይማኖትን የካደ በእግዚአብሔር ዘንድ በቤተ ክርስቲያንም ተቀባይነት ስለሌለው፣ ስለዚህ እንደዚህ አይነት ግንኙነቶችን ከመፍጠራችን በፊት መጠበቅ፣ ከገባንም ደግሞ ቶሎ መውጣት ይኖርብናል። ወደ መጨረሻ ወደ ጥፋት እና ወደ አላሰብነው ሕይወት እንዳንገባ ማለት ነው። ስለዚህ የምናገኛቸው የምንገናኛቸውን ሰዎች በማህበራዊ ግንኙነት ሊኖረን ይችላል። ሀዘን፣ ደስታ፣ የተለያዩ ነገሮች ሊኖር ይችላል። ከዛ የበለጠ ግን በትዳር እስከ መተሳሰር የሚደርስ መሆን የለበትም። ይሄ ነው ያለው ማለት ነው።
ቃሉት ያሰማልን መምህር፣ እዚህ ድረስ በመምጣት ታናሽነታችን ሳይንቁ ጊዜዎትን ሰውተው ያሉበትን ጭንቅንቆች ሁሉ ለእኛ ጊዜ በመስጠት ይህን የመሰለ ትምህርት ለተመልካቾችም ለእኔም ስላጋሩን በጣም እናመሰግናለን። እግዚአብሔር ይስጥልን፣ አገልግሎቶትን ይባርክልን። እንግዲህ ውድ ተመልካቾቻችን ይህን የመሰሉ ጽሁፎችን የጻፉልን ሊቀ ካህናት ኃይለሥላሴ አለማየሁ እንዲሁም ደግሞ መላከ ሰላም ቀሲስ ደጀኔ ሽፈራው፣ ሌሎችም ጸሐፊያኖች በዚህ መጽሐፍ ላይ ተሳትፈዋል። እነሱንም ልናመሰግን እንወዳለን። ይህንን ጽሁፎች ደግሞ አደራጅቶ የሰንበት ትምህርት ቤት ማደራጃ ማህበረ ቅዱሳን ማዕከልን ልናመሰግን እንወዳለን። እንግዲህ በዚህኛው ሳምንት የመጽሐፍ ዳሰሳችን ይህንን ይመስላል። እናንተም እንግዲህ 30፣ 60፣ 100 ያማረ ፍሬ እንዳፈራችሁ ተስፋ በማድረግ መጽሐፉን እንድታነቡት ወደ እናንተ እንጋብዛለን። ለዚህኛው ሳምንት ይህንን የመጽሐፍ ዳሰሳ ወደ እናንተ ይዘንላችሁ ቀርበናል። በቀጣይ ሳምንት ደግሞ ከሌላ እንግዳ ከሌላ መጽሐፍ ጋር ወደ እናንተ የምንመጣ ይሆናል። እስከ ሳምንት ድረስ ቸር ያገናኘን።